የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ዛሬም እድል አግኝተን በእግዚአብሔር ፊት ከቅዱሳን ጋራ እግዚአብሔርን ለማምለክ ሕይወትና በረከትንም ለመቀበል እድል አግኝተን በዚህ ጉባኤ እግዚአብሔር እንድንታደም ስለረዳን ክብር ለእርሱ ይሁን። እስቲ በጭብጨባና በእልልታ ለእግዚአብሔር ለአምላካችን ክብር እንሰጠዋለን። ሃሌሉያ። መጽሐፍ ቅዱስ የያዛችሁ የሉቃስ ወንጌል ምዕራፍ 1ን እናወጣለን። ሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ አለፍ አለፍ እያለን እናንብብ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበረ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ቁጥር 18። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህንን በምን አውቃለሁ አለው። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምሥራች እንድሰብክልህ ተልኬ ነበረ። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ቁጥር 24 እና 25። ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ቁጥር 27። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረው በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷልና ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃም የሚለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህ። እንደዚሁ የኃጢአታቸውን ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻቸው በሰላም መንገድ ያቀናል ይላል። ለምትጽፉ ሰዎች ርዕሴ እግዚአብሔር ሊሰራ ሲነሳ በሚል ለማካፈላችሁ። ማን ያልኩት? እግዚአብሔር ሊሰራ ሲነሳ። እንደምታውቁት ዘካርያስ በብሉይ ኪዳን መጀመሪያ እና በአዲስ ኪዳን መዝጊያ መካከል ያለ ካህን ነው። ይሄ ጊዜ በብሉይ ኪዳንና በአዲስ ኪዳን መካከል የነበረው 400 ዓመት የጨለማው ጊዜ የሚባለው ወቅት ነው። እንደምታውቁት 400 ዓመት የጨለማው ጊዜ በአዲስ ኪዳንና በብሉይ ኪዳን መካከል ያለው ዓመታት 400 የጨለማ ዘመን ይባላል። ይሄ ዘመን በዚህ ጊዜ ውስጥ ይህን ዘመን የጨለማ ዘመን ያስባለው ጦርነት ስለነበረ፣ ረሃብ ስለነበረ፣ ከባባድ ችግሮች በምድር ላይ ስለነበሩ አይደለም። ወቅቱን ስትመለከቱ እንደውም ሰዎች በእውቀት እያደጉ፣ በፍልስፍና እያደጉ፣ በኢኮኖሚ እያደጉ፣ በፖለቲካ እያደጉ ብዙ ፈጣን የሆኑ እድገቶች የሚታይበት ወቅት ነው። ግን ነገሮች ይደጉ፣ ይበልጽጉ፣ ይስፉ እንጂ ሰማይ ዝግ ነው፣ ድምፅ የለም። የነቢያቱም አፍ ተቆልፏል። እግዚአብሔር ስለማይናገር ዝም ብለዋል። ለዚህ ነው የጨለማ ጊዜ የተባለው። ይሄንን ሳስብ እግዚአብሔር ዝም ከሚል እላለሁ በሕይወቴ በመከራ ውስጥ እያለፍኩ ይናገረኝ። ጨለማ ሆኖ የእግዚአብሔር ድምፅ አይከልከልብን። ጦርነት ሆኖ ረሃብ ሆኖ እግዚአብሔር ዝም አይበለን። እርሱ የሚናገረን ከሆነ ቢጨልም እንኳን፣ መከራ ቢኖር እንኳን፣ ምድረ በዳ ቢሆን እንኳን የእግዚአብሔር ድምፅ ስለሚያቆም፣ ስለሚያጽናና ከኃይል ወደ ኃይል፣ ከብርታት ወደ ብርታት፣ ከመቆም ወደ መቆም እንሄዳለን እንጂ ወገኖቼ ሆይ እግዚአብሔር የሚናገር ከሆነ ለእኛ ጨለማ አይሆንም። እግዚአብሔር ዝም ካለ ነው ጨለማ። ስለዚህ ጨለማ ነው። እግዚአብሔር አይናገርም። የእግዚአብሔር ድምፅ የለም። ስለዚህ ሰዎች በዛ ወቅት ውስጥ እግዚአብሔር የሚሰራ፣ የእግዚአብሔር ክንድ የሚንቀሳቀስ አይመስላቸው። ሁሉ ነገር ጸጥ ያለ ነው። በዚህ ወቅት ውስጥ በቤተ መቅደስ ውስጥ እንዲያገለግሉ ዕጣ ከወደቀባቸው ሰዎች፣ በዚህ ሰዓት ዕጣ ከወደቀባቸው ሰዎች መካከል አንዱ ካህኑ ዘካርያስ ነው። በዛ ጊዜ ብዙ ካህናቶች አሉ። ካህኑ ሁሉ መጥቶ አያገለግልም። ዕጣ ይጣላል። ዕጣ የወደቀበት ሰው የተሰጠውን ጊዜ ለማገልገል ወደ እግዚአብሔር ቤት መጥቶ አገልግሎ ሲጨርስ ወደ ቤቱ ይመለሳል። ዘካርያስ ሌሎች ላይ ዕጣ ወድቆ እንደሚያገለግሉት የእሱም የማገልገል ዕጣ ደርሶት እንደ ካህናት ሥርዓት በእግዚአብሔር ቤት ውስጥ ገብቶ እያገለገለ በዕጣኑ መሠዊያ ቀኝ ቆሞ እያለ ድንገት ከዚህ በፊት ሆኖ የማያውቅ፣ ተከስቶ የማያውቅ፣ ታይቶ የማይታወቅ በዛ ቤተ መቅደስ ውስጥ የመልአኩ መገለጥ ሆነ። እግዚአብሔር ይሄን ስትመለከቱ እግዚአብሔር አምላክ ዝም ባለበትና እንቅስቃሴ የለም በተባለበት ሁኔታ ውስጥ እግዚአብሔር ሊሰራ ተነሳ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ለመስራት ተንቀሳቀሰ። በነ ዘካርያስ ቤት ብቻ አይደለም፣ እግዚአብሔር አምላክ በምድር ሁሉ ላይ ለመስራት እግዚአብሔር ተነሳ። አንዳንዴ ዝም በተባለበት ሁኔታ ውስጥ፣ ነገሮች ሁሉ ቁልፍልፍ ባሉበት ሁኔታ ውስጥ ወገኖቼ ሆይ የእግዚአብሔር ክንድ የለም፣ እግዚአብሔር አይሰራም፣ ዝም ብሏል በተባለበት ጊዜ ውስጥ በዛን ጊዜ እግዚአብሔር ሊሰራ ሲነሳ የሚያስገርሙ ነገሮች ናቸው የሚሆኑት። ለምትጽፉ ሰዎች ቶሎ ቶሎ ብዬ አምስት ነጥቦችን ባጭሩ ላሳያችሁ። እግዚአብሔር ሊሰራ ሲነሳ ከሆነው ነገር ውስጥ መካከል እዚህ ክፍል ውስጥ አንደኛ ለተተወና ለተረሳ የጸሎት ጥያቄ አምላካዊ መልስ ነው የመጣው። እስቲ አምላካዊ መልስ በሉ ወገኖች። ለተተወ፣ እየተጸለየ ላለ አይደለም፣ በእግዚአብሔር ፊት እየቀረበ ላለ አይደለም። የተረሳ፣ የተተወ፣ ይሄ ልመና ይሄ ጸሎት መልስ የለውም ተብሎ ተዘግቶ ለቆመ ለዛ ጥያቄ እግዚአብሔር አምላካዊ መልስ ነው ያመጣው። እዚህ ክፍል ላይ መልአኩ ለዘካርያስ ተገልጦ ምንድን ያለው? ዘካርያስ ሆይ ጸሎት ተሰምቶልሃል ነው ያለው አይደል? ይሄን ቃል ስታነቡ ዳንኤል ያ የፋርስን መንፈስ አለቃ እየተዋጉ መጥቶ ዳንኤል 21 ቀን ሙሉ በእግዚአብሔር ፊት ወድቆ ሲጸልይ መልአኩ መጥቶ ለዳንኤል ያበሰረው በዛን ጊዜ ውስጥ በእግዚአብሔር ፊት ለሚጸልየው ጸሎት ነው። ወቅታዊ ለሆነው ይዞት ለወደቀው ጸሎት ነው። ምንድን ያለው መልአኩ? ዳንኤል ሆይ አለው፣ በመጀመሪያ በእግዚአብሔር ፊት ሰውነትን አዋርደ የቀረብክና የወደክ ዕለት እግዚአብሔር ጸሎትን ሰምቶሃል ነው ያለው። አያችሁ፣ ለዚህ ለወቅታዊ በወቅቱ ለሚጸልየው በእግዚአብሔር ፊት ላቀረበው ነገር ነው አምላካዊ መልስ የመጣለት ለዳንኤል። ዘካርያስ ጋር ግን ዘካርያስ ሆይ ጸሎትህ ተሰምቷል ሲለው መቼም እንደ ካህን ይህ ሰው ይጸልያል። በተለያዩ ጉዳዮች በተለያዩ ርዕሶች ዘካርያስ ይጸልያል። በወቅቱ የሚጸልየው ጸሎት ይኖረዋል ብዬ አስባለሁ። በጊዜው በእግዚአብሔር ፊት የሚያቀርበው ነገር ይዟል ብዬ አስባለሁ። ምክንያቱም እሱ በሚያገለግልበት ሰዓት ሕዝቡ እንኳን ሳይቀሩ በደጅ ቆመው ምን ይሉ ነበር ነው የሚለው? ይጸልዩ ነበረ ነው የሚለው። ሕዝቡም እየጸለየ ነው። ዘካርያስም በእግዚአብሔር ፊት ወቅታዊ ጊዜያዊ ጸሎት ይኖረዋል በእግዚአብሔር ፊት የሚያቀርበው። መልአኩ ግን ለዛ ሳይሆን ተመልከቱ፣ እንደዚህ ነው ያለው። የተወውን ያነሳው፣ ብዙ ዓመት የተወውን የረሳውን ነው ያነሳለት። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች። መቼ ነው የጸሎት የተጸለየው? ዘካርያስ ሕይወት ውስጥ። ስለዚህ ስለ ልጅ እንደምታውቁት የእስራኤል አባቶች ሚስቶቻቸው መካን ከሆኑ አጥብቀው በእግዚአብሔር ፊት በመጸለይ እግዚአብሔር ልመናቸውን ሰምቶ የሚስቶቻቸውን ማኅፀን ከፍቶ ልጅ ሲሰጥ ትመለከታላችሁ። ለምሳሌ ይስሐቅ ስለ ሚስቱ ርብቃ ወደ እግዚአብሔር ጸለየ፣ እግዚአብሔርም ተለመነው፣ ርብቃም ጸነሰች ይላል አለ እግዚአብሔር ቃል። የይስሐቅ ጸሎት ርብቃ መጸነስ በምትችልበት የዕድሜ ክልል ውስጥ ሆና ነው የጸለየው። የዘካርያስስ ሚስቱ ኤልሳቤጥ መውለድ በምትችልበት የዕድሜ ክልል ውስጥ ያለማቋረጥ በትጋት በእግዚአብሔር ፊት ሳይጸልይ አይቀርም። አሁንስ ጸሎት ቆሟል። ለምን ቆሟል? መውለድ የማትችልበት የዕድሜ ክልል ጋ አይደለም፣ አልፋለች። ቃሉ ሲናገር ተመልከቱ፣ ቁጥር 7 ላይ ሁለቱም አርጅተው ነበረ አይደል የሚለው። የተተወ ነው እኮ ይሄ ጥያቄ፣ የተረሳ ነው፣ የተከደነ ነው፣ የተዘጋ ነው። እግዚአብሔር ግን ለመስራት ሲነሳ እንደዚህ ዘግቶት ላለው ትቶት ላለው ጸሎቱ እግዚአብሔር ከሰማይ መልስ አመጣ። ሃሌሉያ!
እግዚአብሔር ሊሰራ ሲነሳ እንዲህ ነው የሚሆነው። በግል፣ በቤተሰብ፣ በቤተ ክርስቲያን ጸልየን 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 ታክቶን ለተውነው፣ አይ ለዚህ ጉዳይ መልስ የለም ላልነው ነገር እግዚአብሔር ለመስራት በሚንቀሳቀስበት ጊዜ ለተተወና ለተረሳው ጥያቄያችን እግዚአብሔር አምላካዊ መልስ ከሰማይ ያመጣል። ሃሌሉያ! እስቲ እግዚአብሔር ይመልሳል በሉ ባካችሁ። ይመልሳል። እግዚአብሔር ይመልሳል። አንደኛው ይሄ ነው የምትመለከቱት። ሁለተኛው በማይቻል ነገር ላይ የእግዚአብሔር ክብር ነው የተገለጠው፣ ወይም የእግዚአብሔር ሁሉን ቻይነት። ቅድም ሲዘመር እንደነበረውና በዚህ አባታችን ቆሞ እንዳሉ እግዚአብሔር በማይቻለው ነገር ላይ ይችላል እንዳሉት፣ በማይቻል ነገር ላይ የእግዚአብሔር የሁሉን ቻይነት ክብር ነው የሚገለጠው። በማይቻል። ዘካርያስ ቁጥር 18 ላይ መልአኩ ስለሚወለደው፣ እንደምትወልድ፣ ስለሚወለደው ሕፃን፣ በሱ ስላለው የእግዚአብሔር ሐሳብ ሲነግረው፣ መቼ በእንደዚህ አይነት ሁኔታ ውስጥ የነበረ ሰው መልሱ ምን ነበር መሆን ያለበት ብንል፣ ተንበርክኮ በግንባሩ ወድቆ እግዚአብሔር ጎበኘኝ ብሎ ነው እልል ማለት የነበረበት። ዘካርያስ ግን እልል የሚያስብልና አሜን የሚያስብል አይደለም። መልአኩ ፊት ቆሞ እንደዚህ ነው ያለው፣ እኔ ሽማግሌ ነኝ፣ ሚስቴም አርጅታለች ነው ያለው። እኔ ምንድን ነኝ? ሽማግሌ ነኝ፣ ሚስቴ ምን ብላለች? አርጅታለች። እውነት ነው። የማይቻል ነገር ነው እሱ ቤት ያለው። የማይቻል፣ በፍጹም የማይቻል። ምንድን ነው የማይቻል ያደረገው? ባረጀ ሰው ውስጥ፣ ሞቱን በሚጠብቅ በደከመ ቤት ውስጥ ልጅ ሲባል ያስደነግጣል። ለምሳሌ አብርሃም ጋር እግዚአብሔር መጥቶ አብርሃም ሆይ፣ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ ቤት እመጣለሁ፣ ሚስት ሳራ ወንድ ልጅ ትወልድልሃለች ሲለው አብርሃም አይደለም በዚህ ንግግር የደነገጠው። ሳራ በውጪ ሆና ያን ድምፅ ስትሰማ መጽሐፍ ቅዱስ ሲናገር ሳቀች ነው የሚለው አይደለም? ሳቋ እግዚአብሔር ሊያስበኝ ነው፣ የልጅ እናት ልሆን ነው፣ የመካንነቴ ዘመን እግዚአብሔር ሊሽረው ነው፣ እኔም እንደ ሰው ልሆን ነው አይደለም ሳቋ። ሳቋ ተመልከቱ፣ ቀጥሎ እየተናገረችው ንግግር ነው። እንዴት ሊሆን ይችላል እንዴ? ጌታዬ እኮ አርጅቷል አይደል ያለችው? ጌታዬ እኮ ሸምግሏል፣ አርጅቷል፣ እኔም አርጅቻለሁ፣ እንዴት ሊሆን ይችላል አለች። እውነታቸውን እኮ ነው እነዚህ ሰዎች። እኛም በዛ ጫማ ውስጥ ብንቆም እኛም የምንለው ይሄንን ነው። እኛም የምንለው ይሄንን ነው። አንዳንዴ እግዚአብሔር በማይቻለው ነገር ላይ እግዚአብሔር ሊሰራ ሲመጣ የኛ ወገኖቼ ሆይ እግዚአብሔር በዚህ ጉዳይ ላይ ይሰራል ብለን ለመቀበል ይከብደናል። እዚሁ ክፍል ላይ ላሳያችሁ። ቁጥር 36 ላይ መልአኩ ወደ ማርያም ሄዶ ለእሷም የምስራች አበሰራት። ወንድ ልጅ እንደምትወልድ፣ ስሙን ኢየሱስ እንደምትለው፣ ይሄ የሚወለደው ሰዎችን ከኃጢአት ሁሉ እንደሚያድን ሲነግራት ማርያምም እንዲህ ነው ያለችው፣ እኔ እኮ ወንድ አላውቅም፣ እንዴት ሊሆን ይችላል አለችው። መልአኩ እንደ ምሳሌ የጠቀሰላት ማንን ነው? እነሆ ዘመድሽ ኤልሳቤጥ በእርጅናዋ ወቅት ነው ያላት አይደል? በምኗ ወቅት? በእርጅናዋ።
እግዚአብሔር እንኳን ያንን እርጅናቸውን እንኳን እግዚአብሔር አልፋቀውም። በእርጅናዋ እኔ ያለው በእርጅናዋ እነሆ ከጸነሰች 6 ወር ሆኗታል ሲላት የማርያም ልብ ለመቀበል ተከፈተ፣ አስደነቃት። ስለዚህ መልአኩ ምን አለ? ለእግዚአብሔር የሚሳነው ነገር የለም አይደል ያለው? ለእግዚአብሔር፣ ለሰው አይደለም፣ ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር የተመሰገነ ይሁን። በማይቻል ነገር ላይ ነው የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር ክብር የሚገለጠው። መቼ ብትሉ እግዚአብሔር ለስራ ሲንቀሳቀስ እንደዚህ ነው የሚሆነው። መልአኩ እግዚአብሔር ሳራን ሳቅሽ እንጂ አላትና በውኑ ለእግዚአብሔር የሚሳነው ነገር አለን? መጽሐፍ ቅዱስ ሲናገር ለሰው የማይቻል ለእግዚአብሔር ምን ይላል? ይቻላል። እስቲ ለሰው የማይቻል ለእግዚአብሔር ይቻላል በሉ እስቲ። አዎ፣ ለእግዚአብሔር ይቻላል። እግዚአብሔር ለመስራት ይንቀሳቀስ እንጂ፣ እግዚአብሔር ለመስራት ይራመድ እንጂ፣ ለኛ ከባድ የሆነው፣ ለኛ የማይቻለው፣ ተፈጥሮ የማይፈቅደው፣ ሳይንሱ የማይፈቅደው፣ ይሄ ሊሆን አይቻልም በተባለው ነገር ላይ እግዚአብሔር ክብሩን ይገልጥበታል። ምን አይነት የማይቻል ነገር ህይወታችሁ ውስጥ አለ? ይሄ ከባድ ነው፣ አይቻልም፣ ገንዘብ አይችለውም፣ እውቀት አይችለውም፣ ሰው አይችለውም፣ እኔ አልችለውም የምትሉት ነገር አላችሁ? ዛሬ የምስራች አበስራችኋለሁ። እግዚአብሔር በዘካርያስ ዘመን ለመስራት እንደተነሳ በአንተም ህይወት በአንተን ቤት እግዚአብሔር ለመስራት ተነስቷልና በማይቻለው ነገር ላይ እግዚአብሔር ሁሉን ቻይነቱን ይገልጣል። ክብሩን እግዚአብሔር ያሳልፋል። ይችላል እግዚአብሔር። ሃሌሉያ። እንደዚህ አይነት ነገሮች አይታችሁ እንደሆነ የሚሆኑት እግዚአብሔር ለመስራት ሲንቀሳቀስ ነው። እግዚአብሔር ለመስራት ሲገለጥ፣ እግዚአብሔር ለመስራት ሲነሳ በሰው ሕይወት ውስጥ የማይቻሉ የሚመስሉ ነገር ላይ እግዚአብሔር ክብሩን ይገልጥበታል። ሃሌሉያ። ሁለተኛ ይሄ ነው። ሶስተኛው እግዚአብሔር ለመስራት ሲነሳ የሰው አለማመን የእግዚአብሔርን ስራ አይከለክለው። የሰው አለማመን፣ መልአኩ እንደዚህ ያሉ ተመልከቱ። ዘካርያስ በፍጹም አምኖ ሊቀበል አልቻለም። ከበደው። እርጅናውን ሲያይ፣ ሚስቱን ሲያይ፣ እኔ ሽማግሌ ነኝ ሚስቴ አርጅታለች ብሎ ሁኔታዎችን ሲያይ ለአእምሮ ከበደው፣ ለማመን አቃተው። የጌታ ባሪያ ይሁንልኝ አይደለም ያለው፣ እንዴት ሊሆን ይችላል ነው የሚለው። ይሞግተዋል፣ ይከራከረዋል። መልአኩ እንደዚህ አለው ቁጥር 19 ላይ መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበረ። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ፣ ይህን ቃል አስምሩት። በጊዜው የሚፈጸመውን ቃሌን ስላላመንክ ብሎት የሚያምን ሰው ፍለጋ ሄዳለሁ አይደለም ያለው። ይሄ ሰው ተገልጦለት የሚያወራው በወቅቱ እግዚአብሔር ያስነሳው የእግዚአብሔር አፍ የሆነ መልእክተኛ ሰው ሳይሆን የእግዚአብሔር መልአክ ነው የሚያወራው። እንዲህም እየሆነ ሰውየው ሊቀበልና ሊያምን አልቻለም። እኔ እኮ ከእግዚአብሔር ዘንድ ተልኬ የመጣሁት ገብርኤል ነኝ። ይሄን የምስራች እንድሰብክልህ ነው የተላኩት።
ነገር ግን በጊዜው የሚሆነውን ነገር ስላላመንክ አለውና ላንብቦ፣ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም ብሎት መልአኩ የዘካርያስን አፍ ዘግቶ ትቶት ሄደ። ምንድን ያለው መልአኩ? ስማ ዘካርያስ፣ አንተ ባታምንም እንኳን፣ ያንተ ልብ ለማመን ቢከብደውም እንኳን እግዚአብሔር አምላክ በአንተ ቤት ሊሰራ ተነስቷል። ይህ ይዤ የመጣሁት መልእክት፣ ይዤ የመጣሁት የምስራችና ይዤ የመጣሁት የእግዚአብሔር ቃል በአንተ ያለማመን ምክንያት አይመለስም። እግዚአብሔር አለማመንን አልፎ ይሰራል አለው እግዚአብሔር። ሃሌሉያ። እኔ ቆሜ ይህን ቃል ሳነብ ወደ ኋላ አይቻለሁ። ብዙ እግዚአብሔር የሰራቸውን ስራ፣ ያደረጋቸውን ድንቆች፣ ያደረጋቸውን ታምራቶች በሕይወቴ ሳስብ እኔ አምኜ አይደለም፣ እግዚአብሔር አለማመንን አልፎ የሰራውን ነው። እግዚአብሔር ይመስገን። በፊት በፊት በጉባኤ መካከል ሰው ሁሉ ተንበርክኮ ፕሮግራም ከመጀመሩ በፊት ተንበርክኮ ይጸልያል እንደ ንብ። የማረሳው አንድ ጸሎት አለ። ጌታ ሆይ አለማመናችንን አልፈህ ስራ፣ የኛ አለማመን ያንተን እጅ አይከልክልህ እንላለን። አቤት እግዚአብሔር ከአእምሮ በላይ የሆነ ስራ፣ የሰው ልብ አምኖ አይደለም ሳያምን እግዚአብሔር ታላላቅ ስራዎችን ይሰራ ነበር። ሃሌሉያ። እግዚአብሔር ለመስራት ከተነሳ የብርሃኑ አለማመን አያቆመውም እግዚአብሔርን። ወገኖቼ ወይ ሰዎች፣ ሁልጊዜ እግዚአብሔር ሊሰራ ሲነሳ ራሱን ታምኖ ነው የሚሰራው። ማንም ሳያማክረው፣ ይሄን አድርግ ይሄን አታድርግ ሳይለው በራሱ እውቀት እግዚአብሔር የወደደውን ያደርጋል። ሃሌሉያ። የሰው አለማመን የእግዚአብሔርን ስራ በፍጹም ሊያቆመው አይችልም። በህይወት ውስጥ ሊፈጽም ከፈለገ፣ እግዚአብሔር ሊሰራ ከፈለገ፣ አመንኩ አላመንኩኝ የእኔ ጉዳይ አይደለም፣ እሱ የእግዚአብሔር ስራ ነው። አልፎ የዘካርያስን አለማመን አልፎ ነው አይደለ እግዚአብሔር ዘካርያስ ቤት ውስጥ ያንን ተአምራት እግዚአብሔር ያደረገው። ሳያምን ቀርቶ አልፎ ሰራ እግዚአብሔር። እግዚአብሔር ይመስገን። አንድ ጊዜ በህይወቴ ውስጥ በጣም ከባድ ነገር ገጥሞኝ አንዲት ቃል ነው እግዚአብሔር ወደ ልቤ የሚያመጣው። በፍጹም ላምነው አሜን ብዬ ልቀበለው አልቻልኩም። ከዛ እግዚአብሔር ባታምንም እንኳን ሰርቼ እጅህን ነው በአፍህ ማስጭንህ አለኝ። ልቤ እየተጠራጠረ ለማመን አቅቶት እግዚአብሔር ሰርቶ አሳፈረኝ አልኳችሁ። እግዚአብሔር ይመስገን። የእኔ አለማመን እግዚአብሔር እንዳይሰራ አልገደበውም፣ ወደኋላ አልመለሰውም። እግዚአብሔር ሁልጊዜ ለመስራት በሚነሳበት ሰዓት የሰዎች አለማመንን ነው አልፎ እግዚአብሔር እጅ በአፍ የሚያስጭን ታላቅና ድንቅ ስራ እግዚአብሔር የሚሰራው። እዚህ ክፍል ላይ ሶስተኛ ይሄን የምንመለከተው። አራተኛው እዚህ ቁጥር 25 24 እና 25 ላይ ያለው ቃል ነው። እግዚአብሔር ሊሰራ ሲነሳ አንገት የደፋውን ሰው እግዚአብሔር ቀና ነው የሚያደርገው። እንዲህ ነው የሚሆነው። እንደምታውቁት በእስራኤል ማህበረሰብ መካከል ልጅ አለመውለድ ከባድ ነው። መካን መሆን ከባድ ነው። ምክንያቱም አስተሳሰባቸው፣ አመለካከታቸውና ከአንደበታቸው የሚወጣው ንግግር የሴቲቱን ልብ ይሰብራል፣ አንገት ያስደፋል፣ ሐዘንተኛ ያደርጋል። ለምን ብትሉ በእግዚአብሔር እንደተጠላችና እንደተረገመች ተደርጋ ስለምትቆጠር ነው። እንዲህ ነው የሚያስቡት። በእግዚአብሔር የተጠላች፣ በእግዚአብሔር የተረገመች እንደሆነች ነው የሚያስቡት። ግን እችን ሴት ተመልከቱ። እግዚአብሔር ደስ የተሰኘባቸው ቤተሰቦች ናቸው። ሕይወታቸው በእግዚአብሔር ሕግና ትእዛዝ የሚኖሩ፣ በእግዚአብሔር ፊት ጻድቃን የነበሩ ናቸው። ማህበረሰቡ ደግሞ በእግዚአብሔር የተጠላች ይላታል፣ በእግዚአብሔር የተረገመች ይላታል። ለዚህ ነው እቺ ሴት ስትናገር ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰዎች መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል። ምኔን ያለችው? ነቀፌታዬን፣ ስድቤን። እግዚአብሔር የተመሰገነ ይሁን። ለካስ እግዚአብሔር ሲሰራ አንገቱን የደፋውን፣ ያዘነውን፣ የተሸማቀቀውን፣ ለመናገር ያቃተውን ሰው ነው እግዚአብሔር ቀና የሚያደርገው። ሃሌሉያ! እንዲህ ነው እግዚአብሔር ሲሰራ። የሐናን ጸሎት ተመልከቱ። አንደኛ ሳሙኤል ምዕራፍ 1ና ምዕራፍ 2 ላይ በጣም ከፍተኛ ልዩነት ነው ያለው። ምዕራፍ 1 ላይ ካለመውለዷ የተነሳ የፍናና አንደበት የሐናን ልብ አቁስሎታል። ሐዘንተኛ ነች። ሰው ወደ ሴሎ መጥቶ በእግዚአብሔር ፊት መስዋዕት አቅርቦ ሲበላ፣ ሲጠጣ፣ ሲደሰት፣ ሐሴት ሲያደርግ፣ ሲዘምር፣ ሲጨፍር፣ ሐና ግን ገለልተኛ ነች። ከህብረተሰቡ መካከል ልቧ ያዘነባት ሴት ናች። ውስጧ የተመረረች ሴት ናት። አንገቷን የደፋች ሴት ናት። ሰው ሌላ ሌላ እንቅስቃሴ ሲያደርግ እሷ ግን ሐዘኗን፣ የልቧን ስብራት፣ ለቅሷን ይዛ በእግዚአብሔር ፊት በመቆም አልቅሳ፣ ጸልያ፣ ጮኻ ሐዘኗን በእግዚአብሔር ፊት አፍስሳ ወደ ቤቷ ትመለሳለች። አንድ ቀን ከኤሊ ጋር ፊት ለፊት ተገናኙ። ኤሊም አልተረዳትም። አንቺ ሴት ስካርሽ እስከ መቼ ነው? ወይን ጠጅሽን ከአንቺ አርቂ ሲላት፣ ጌታዬ ወይ እባክህን ብላቴናን እንደ ምናምንቴ ሴት አትቁጠራት፣ እኔ በእግዚአብሔር ፊት ጉዳይ ያለኝ ሴት ነኝ አለች። ከዛም በኋላ ኤሊ እንደዚህ አላት፣ እግዚአብሔር የለመንሽው ልመናሽን ይስጥሽ አላት። ይሄ ቃል ከኤሊ አንደበት ከወጣበት ጊዜ አንስቶ እግዚአብሔር ስራ መስራት ጀመረ ሐና ሕይወት ውስጥ። እንደዚህ ነው የሚለው፣ ከዛን ቀን ጀምሮ ሐዘንተኛ መስላ አልታየችም። በላች፣ ጠጣች ይልና ደስ ብሏት ወደ አገሯ ተመለሰች። እግዚአብሔርም ሐናን አሰባት። እግዚአብሔር ይመስገን። እቺ ሴት የእግዚአብሔር ስራ በሕይወቷ ውስጥ፣ የእግዚአብሔር ድንቅ በሕይወቷ ውስጥ፣ የእግዚአብሔር ተአምራት በሕይወቷ ውስጥ ከሆነ በኋላ ምዕራፍ 2 ላይ የምዕራፍ 1 ጸሎት፣ ለቅሶ፣ ጩኸት፣ ሐዘን አልነበረም። ምዕራፍ 2 ላይ ሐና ስትጸልይ እንዲህ አለች፣ ቀንዴ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል አለች። አያችሁ፣ ቀና ያለ ሰው ጸሎት ነው ይሄ። ቀንዴ ምን ብሏል? ከፍ ከፍ ብሏል። አፌስ በጠላቶቼ ላይ ተከፍቷል አለች። ጌታ የተመሰገነ ይሁን። ይህን ያደረገው በሕይወቷ ውስጥ የተሰራው የእግዚአብሔር ስራ ነው ወገኖች ሆይ፣ እግዚአብሔር ሲሰራ አንገት መድፋት አትችልም፣ ማዘን አትችልም፣ ማልቀስ አትችልም፣ መቆዘም አትችልም። እግዚአብሔር ሲሰራ ቀና ነው የሚያደርግ። ሃሌሉያ። ብዙዎችን እግዚአብሔር እኮ ሰርቶ ነው ቀና ያደረጋቸው አይደል? ቀና አፋቸውን የከፈተው፣ በጠላት ፊት ያቆማቸው፣ ያዘመራቸው፣ ከበሮአቸውን ያስነሳቸው እኮ እግዚአብሔር በሕይወታቸው ውስጥ የሰራው ስራ ነው።
ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር ሰርቶ ቀና ያደርገን። ሃሌሉያ። ምናልባት በብዙ ስብራት ውስጥ፣ በብዙ ሐዘን ውስጥ፣ በብዙ አንገት መድፋት ውስጥና መሸማቀቅ ውስጥ ያላችሁ ሰዎች እግዚአብሔር መጥቷል። በሕይወታችሁ ይሰራል እግዚአብሔር። እግዚአብሔር እነ ኤልሳቤጥን እነ ሐናን እግዚአብሔር ቀና እንዳደረገ ያንተንም አንገት ያንቺንም አንገት እግዚአብሔር ቀና ያደርጋል። የመጨረሻ እግዚአብሔር ሊሰራ ሲነሳ ቀና ማድረግ ብቻ ሳይሆን እግዚአብሔር ራሱ ከፍ ከፍ ይላል። በእግዚአብሔር ስራ ውስጥ ወገኖቼ ሆይ ሰዎች ዝቅ ነው የሚሉት። እግዚአብሔር የስራው ባለቤት እግዚአብሔር ከፍ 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 ማለት ነው። እግዚአብሔር ይመስገን። እዚህ ክፍል ላይ ላንብብላችሁ እስቲ። እዚህ ክፍል ላይ ማርያም ወደ ኤልሳቤጥ ሄዳለች። ታውቃላችሁ፣ ለ3 ወር ያክል እሷ ጋር ቆይታለች እና ስትጀምር ቁጥር 47 ላይ ነፍሴ አለች ጌታን ታከብረዋለች። እግዚአብሔር ይመስገን። ነፍሴ ማንን ታከብረዋለች? ጌታን። እስቲ ዘካርያስ ደግሞ የተናገረው ተመልከቱ። ልጁ ከተወለደ በኋላ ስሙ ማን ይባል ሲባል ዮሐንስ ይባል አለች እናት። ከአንቺ ቤተሰብ እኮ በዚህ ስም የሚጠራ የለም፣ አባቱን ጠይቁት አለች። የብራና የሚጽፍበት ብራናና መጻፊያውን ሰጡት። እሱም ዮሐንስ ይባላል። ከዛም በኋላ አንደበቱ ተከፈተ። ከዛም የእግዚአብሔር መንፈስ ተሞልቶ ይላል ቃሉ ቁጥር 67 ላይ የእግዚአብሔር መንፈስ አባቱም ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፣ የእስራኤል ጌታ አምላክ ይባረክ። ሲጀምር እግዚአብሔር ይመስገን። የእስራኤል ጌታ አምላክ ምን ይበል? ይባረክ። ማርያምም ነፍሴ ጌታን ምን ትለዋለች? ታከብረዋለች። ስራ እየተሰራ ነው ታውቃላችሁ፣ የእግዚአብሔር ስራ በዚህ ውስጥ። ዘካርያስም የእስራኤል አምላክ እግዚአብሔር ይባረክ ይላል። እንደኛ ዘመን አይደለም። ሳይሰራ ሁልጊዜ ስራ የእግዚአብሔር ስራ በሌለበት ሰዎች ናቸው ስማቸውን ከፍ የሚያደርጉት። እግዚአብሔር ግን ሊሰራ ሲንቀሳቀስ ሰው ከፍ ማለት አይችልም። ሰው መግነን አይችልም። የሚከብረው የሚገነው የስራው ባለቤት እግዚአብሔር እርሱ ከፍ ይላል። ሃሌሉያ። ዛሬ ወገኖቼ ሆይ እግዚአብሔር በሕይወታችሁ ሰርቶ እግዚአብሔር ራሱ ከፍ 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 ይላል። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር በሰራባቸው ዘመን ውስጥ፣ እግዚአብሔር በተገለጠባቸው ዘመን ውስጥ፣ እግዚአብሔር ባለፈባቸው ዘመን ውስጥ፣ የእግዚአብሔር ተአምራት በተሰራባቸው ወቅት ውስጥ ሁሉ ሰው ዝቅ ይላል፣ እግዚአብሔር ይከብራል። እግዚአብሔር ሊሰራ ሲነሳ እንደዚህ ነው የሚሆነው። የትኛው ስጋ ለባሽ መቆም አይችልም። ነፍሱን ነው በእግዚአብሔር ፊት የሚያፈሰው፣ ራሱን ነው በእግዚአብሔር ፊት የሚያዋርደው። እግዚአብሔር ሲሰራ እንደዚህ ነው የሚሆነው። ይከብራል። እግዚአብሔር ከፍ ይላል። የእግዚአብሔር መክበር ነው አይደለ? ለእኛ ክብራችን የእግዚአብሔር መላቅ፣ የእግዚአብሔር መታየት፣ የእግዚአብሔር መግነን ነው የእኛ ነፍስ ሐሴት የምታደርገው። እግዚአብሔር ባልከበረበት ሁኔታ ውስጥ ሰው ወገኖች ሆይ መክበርና ደስ መሰኘት አይችልም። ስለዚህ እግዚአብሔር ዛሬም ጌታ ኢየሱስ እንደዚህ አለ፣ አባቴ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ ምን እላለሁ አለ፣ እሰራለሁ አለ። እግዚአብሔር በሕይወታችን ውስጥ ይሰራል። ልክ በነ ዘካርያስ ቤት ውስጥ እንደሆነው፣ በነ ዘካርያስ ዘመን እንደሆነው እግዚአብሔር ሰርቶ በእኛም ዘመን ውስጥ እነሱ ቤት የሆነውን እኛ ሕይወት ውስጥ እግዚአብሔር ያደርጋል። ራሳችን ዝቅ አድርገን እንጸልይ።